العليم من الشيطان الرجيم من همزه ونفخه ونفسه። ألم تر አትመለከትምን አታይምን? إلى الذين تولوا قوما ወደ እነዛ ሰዎች ሰዎችን የተዋደዱ የሆኑ፣ وغضب الله عليهم እነዛ አላህ በእነሱ ላይ የተቆጣባቸው የሆኑትን ሰዎች የተወዳጁ ወደ ሆኑ ሰዎች አታይም ወይ? ወዳጅ አድርገው ወደ ያዙ ሰዎች አታይም ወይ? ወደ ሙናፊቆቹ ይላል። ሙናፊቆች እንግዲህ ሙእሚኖችን ወዳጅ አድርገው መያዝ አይሆንላቸውም። ሆዳቸው ያለው እዛ ስለሆነ ተሙእሚኖች ውጭ ያሉትን ካፊሮችን ነው ወዳጅ የሚያደርጉት። ከእነሱ ጋር ነው ሴራ የሚጎነጉኑት። የሙስሊሙ ሚስጥር ለእነሱ ነው አሳልፈው የሚሰጡት። ይሄ የሙናፊቅ ባህሪ ነው። እና እነዚህ ሰዎች አይገርሙህም ወይ? ሙስሊም ነን እያሉ ሙስሊሙን ትተው አላህ በእነሱ ላይ የተቆጣባቸውን ሰዎች ወዳጅ አድርገው ሲይዙ አይገርምም ወይ? እስኪ ተመልከትማ እያለ ነው አላሁ ጀለ ዋላ። ألم تر አታይም ወይ? إلى الذين تولوا ወደ እነዛ ወዳጅ አድርገው ወደ ያዙ ሰዎች፣ قوما ሰዎችን፣ غضب الله عليهم አላህ በእነሱ ላይ የተቆጣባቸው የሆኑትን ሰው ወዳጅ አድርገው የሚይዙትን ሙናፊቆች አታይም ወይ? ما هم منكم አለ። እነዚህ ሙናፊቆች እነዚያን አላህ የተቆጣባቸውን ወዳጅ አድርገው የሚይዙት ተናንተ አይደሉም አለ። ለጊዜው ለዟሂሩ ሙስሊም ነን ብለው ተናንተ ጋር ሊሰግዱ የተለያዩ ጉዳዮች ላይ ለተቅያ ለመጠበቅ ሲሉ ሊሳተፉ ይችላሉ አለ። ውስጣቸው ግን ተናንተ ጋር አይደለም። አጋጣሚ ባገኙ ቁጥር ያጠቃሉ ሙስሊም። ما هم منكم አለ። እነሱም ተናንተ አይደሉም እንዲህ ያሉት ሰዎች፣ ولا منهم ተነዛም አይደሉም አለ። ተነዛም ወዳጅ አድርገው ተያዟቸው ይሁዳዎች ተነዛ አላህ ተተቆጣባቸው ሰዎችም አይደሉም። እንግዲያስ بل هم مذبذبون مذبذبين بين ذلك لا إلى هؤلاء ولا إلى هؤلاء ይላቸዋል ሱረቱ ኒሳ ላይ አላህ። እዚህ መሀል የዋለሉ ናቸው። ነቢዩ صلى الله عليه وسلم የእነዚህ ሰዎች ምሳሌ ሲነግሩ كالشاة العائرة ነው ያሉት። እንደምትዋልል እንደምትጮህ ፍየል ነው አሉ። አንዳንዴ ወደ እነዚህ ትጮኻለች፣ ጓደኞቿ ጠፍተዋት እዚህም ትታገኝ ወደ እንዲህ ትጮኻለች። ሌላ ፍየል ስታይ ደግሞ ወደዚህ ትጮኻለች። ተዚህም አድኮን ተዚህም አኮን እኒህም ስታያቸው የእሱ አይደሉም፣ እኒህም ስታያቸው የእሱ አይደሉም። እዚህ መሀል እንደምትዋለል ፍየል በዚህ ነው የመሰሉ ነቢ صلى الله عليه وسلم كما في رواية مسلم እንደዚህ ናቸው ብለዋል። አላህም ታዲያ ከእናንተም ከነዛም አይደሉም ማለት እዚህ መካከል የዋለሉ ናቸው። مذبذبين بين ذلك لا إلى هؤلاء ولا إلى هؤلاء ተሙስሊሙም ተሌላውም አይደሉም። እዚህ መካከል በተመቻቸው የሚጓዙ ናቸው ማለት ነው። ምንም አላህን ስለማይፈሩ አላማቸው ብቻ እነሱ ምንም ነገር ጉዳት ችግር እንዳይደርስባቸው፣ ህሜት፣ ስድብ፣ መባረር፣ መዘረፍ እንዳይደርስባቸው ራሳቸውን ጠብቀው መኖር ነው የሚፈልጉት። ويحلفون على الكذب በውሸት ላይ ይምላሉ ያልሆኑትን ነን በማለት፣ እኛ እኮ ሙእሚን ነን፣ እኛ ኸይር ፈላጊ ነን፣ ኸይር አሳቢ ነን፣ ለኸይር ተቆርቋሪ ነን፣ ለዲን ተቆርቋሪ ነን እያሉ በውሸት ይምላሉ አለ። وهم يعلمون እነሱም ውሸታም መሆናቸውን እያወቁ አለ። ተሳስተው ቢሆን ችግር የለውም፣ ግን ውሸታም መሆናቸውን ያውቃሉ። ለተቅያ ሲሉ ለመጠበቅ ሲሉ በውሸታቸው ግን ይምላሉ። ለእንዲህ ያሉት ሰዎች ታዲያ أعد الله لهم አላህ ለእነሱ አዘጋጅቶላቸዋል عذابا شديدا ብርቱ የሆነ ቅጣት አዘጋጅቶላቸዋል። إنهم ساء ما كانوا يعملون እነሱም ሲሰሩ የነበሩት ስራ ምን የከፋ ሆነ ይላል። ሲሰሩ የነበሩት ምን የከፋ ሆነ። ላውን ተመሳስለው ጭንብል ለብሰው ውስጣቸው እሾህ ጋሬጣ ናቸውና ማለት ነው። እስላምን ለማጥቃት የቆሙ ናቸው። እስላምን ለመጉዳት ውስጥ የተደበቁ እሾክ ናቸውና የሰሩት ስራ ምን የከፋ ነው ይላል አላህ። إنهم እነሱ እኮ ساء ምን ይከፋ ወይም ምን የከፋ ሆነ ما كانوا يعملون ሲሰሩት የነበረው ወንጀል። اتخذوا ያዙ أيمانهم መሐላዎቻቸውን جنة ጋሻ አድርገው ያዙ። ለነፍሳቸው፣ ለገንዘባቸው፣ ለክብራቸው መከላከያ ጋሻ አድርገው ይዙታል ይዘውታል። ወላሂ እኛ ሙእሚን ነን፣ እኛ እኮ ሙስሊም ነን፣ እኛ እኮ እንደው ዲን እንወዳለን እያሉ መሐላውን ምን አድርገውታል? ልክ ጦር እንዳይመታ ጋሻ እንደሚያዘው ድሮ፣ አሁን ደግሞ ላዳር እንደሚዘጋጀው ማለት ነው። ልክ እንደዛ መከላከያ ነው ያደረጉት እንጂ ይጠቅመናል ብለው አልያዙት። እውነተኛ ሆነው አይደለም የማሉት ማለቱ ነው። ጁና ማለት ጋሻ ማለት ነው። فصدوا عن سبيل الله ተአላህ መንገድም ሰውን አገዱ አለ። ውስጥ ናቸው፣ ማን ይጠረጥራቸዋል? እዚህ ቁጭ ብለው የተለያዩ መላ እየፈጠሩ አንድ ሙስሊሙ ጂሃድ እንዳይዋጋ፣ ተዲኑ እንዳይከላከል፣ በዲኑ እንዳይጠነክር፣ ዲኑን እንዳይማር ይከለክላሉ። የተለያየ መላ እየፈለጉ ማለት ነው። ዝም ብለህ ልቅስ አከስብም፣ ልቅስ ሰራ ሰራ አድርገህ አትለወጥም የሚል አለ። እንግዲህ ሙስሊም መስሎ ማለት ነው። ዲኑን ሊማር የፈለገውን ሰው፣ ወደ መስጂድ የሚመላለሰውን ሰው በገበያ ሰዓት ዘግተህ እየሄድክ ይልሃል። ይሄ ሰውዬ ነው فصدوا عن سبيل الله ማለት ይሄ ነው። ጭራሹኑ ሊሰልም ያሰቡትንም ያግዳሉ። ተግባራቸው ያግዳል። የተለያዩ ተንኮል እዚሁ ነው ሲተነኩሉ ሲያው እነዛ እንዴ ይሄ እስልምና ማለት ምንድን ነው? የሸረኛ ሃይማኖት ነው እንዴ ሊያስብሉት እኮ ነው። ሄዶ እንግዲህ ያልገባም ነው ብሎ እዛው የሚቀረው ይሄ አንዱ ማገር ነው። በቀጥታም ሊያግዱ ይችላሉ። እኛ እናውቀዋለን፣ እባክህ ዝም ብለህ ልቅስ በአባት ሃይማኖት ላይ ቀጥል የሚልም ይኖራል። በተለያየ መልኩ አላህ ዲን ያግዳሉ በተመቻቸው። ለእንዲህ ያሉት ሰዎች ታዲያ ቅድም ብርቱ ቅጣት አዘጋጅተናል ብሎ ነበር። አሁን ደግሞ فلهم عذاب مهين፣ ለእነሱም አዋራጅ የሆነ ቅጣት አላቸዋል። مهين ማለት አዎ አዋራጅ ማለት ነው። ذو إهانة ማለት ነው። አዎ እንግዲህ ለገንዘብ ለልጅ ለምን ብለው ነው ብዙውን ደግሞ የሚታለሉት አይደል? የተመሳሰሉ የሚኖሩት። لن تغني عنهم أموالهم وأولادهم ولا أولادهم من الله شيئا አለ አላህ። لن تغني عنهم ተነሱ አይጠቅማቸውም፣ አይከላከልላቸውም። أموالهم ገንዘባቸው ምን ቢቆለል ምን ቢበዛ፣ ولا أولادهم ልጆቻቸው ምን የተማሩ ቢሆኑ ምን ጀግና ቢሆኑ ምን ብዙ ቢሆኑ አይከላከሉላቸውም። من الله أي من عذاب الله ማለት ነው። ተአላህ ቅጣት አይከላከሉላቸውም። شيئا አለ አንዲት ነገር እንኳ እንዲሁ ከአላህ በኩል በጥፋታቸው ይቀጣሉ ብሎ የፈረደባቸውን ነገር አንዷን እንኳ ነገር አይከላከሉላቸው እንኳን አጠቃላይ ተቅጣት ሊያድኗቸው ቀርቶ። ስለዚህ ለገንዘብ ብለን ለልጅ ብለን የምንሰራው ወንጀል ነገ የቂያም ቀን እኒህ ልጆች እኒህ ገንዘቦች የሚያድኑን ነገር የለም። ቀጥታ ለአላህ ፍርድ ነው የምንጋለጠው፣ የአላህን ፍርድ ነው የምንከናነበው። ለዚህ ብሎ ሰው የሚያሞኝ ሰው የሚያታልል ሰው ሊያስብበት ይገባል። لن تغني عنهم أموالهم ولا أولادهم من الله شيئا ተአላህ ቅጣት ምንም ነገር አይጠቅማቸውም አይከላከሉላቸውም አለና أولئك እነዚያ እኮ ይህን የሚያደርጉ ሰዎች أصحاب النار የእሳት ባለቤቶች ናቸው አለ የዘላለም። هم እነሱ فيها በውስጧ በእሳት ውስጥ خالدون ዘውታሪ ወይ ሆነው የእሳት ጓዶች ናቸው አለ። መውጣት የለ መሞት የለ መቀለል የለም። لا يفتر عنهم من عذابها ተጀሃነም ቅጣት ትንሽ እንኳ አይቀነስላቸውም ወይም ክፍተት ጊዜ አይሰጣቸውም። لا يقضى عليهم فيموتوا ይሞቱ ዘንድ የሞት ፍርድም አይፈረድላቸው። يا مالك ليقض علينا ይላሉ ሲጨንቃቸው፣ አንተ ማሊክ ረበኛ ላይ በሞት ይፍረድልን ይላሉ። ማሊክ ዘበኛውን قال إنكم ماكثون እናንተ እዛው ዘውታሪ ናችሁ ነው የሚላቸው። መሞት የለም። እንደውም አንዳንድ ሙፈሲሮች እንደሚሉት ከ1000 ዓመት በኋላ ነው ይሄ መልስ የሚሰጣቸው ይባላል። يا مالك ليقض علينا ብለው ሲጠብቁ ሲጠብቁ 1000 ዓመት ተሆነ በኋላ አሉ። ከዛ በኋላ إنكم ماكثون እንኳን ፈረጃ ሊመጣ ዝም ብለህ ቀጥል ነው፣ አርፈህ ተቀመጥ ነው የሚባለው። لا حول ولا قوة إلا بالله። አላህ جل ذكره መቼ ነው ይሄ የሚገባቸው የሚለውን ሲያብራራ يوم يبعثهم الله جميعا ሁላቸውንም አላህ የሚሰበስብባቸው ቀን فيحلفون له እና ለሱ የሚምሉለት ቀን የዛን ቀን የእሳት ጓዶች ናቸው አለ። ለአላህ ነገ ቂያም ቀን ይምላሉ። كما يحلفون لكم ዛሬ ለእናንተ እንደሚምሉት ويحسبون የሚያስቡ ነው أنهم على شيء እነሱ በሚጠቅም ነገር ላይ ነን ብለው የሚያስቡ ነው። ዛሬ ለእናንተ እንደሚምሉት ነገ የቂያም ቀንም ለአላህ ይምላሉ። ያዋጣቸው ይመስል والله ربنا ما كنا مشركين ወላሂ በጌታችን ይሁን በእኛ እንዲያው አጋርተን አናቅም ብለው ይምላሉ። ዛሬ እኛ ላይ በውሸት እንደሚምሉት ማለት ነው። ግን አያዋጣም። ያኔ اليوم نختم على أفواههم وتكلمنا أيديهم እጃቸው ነው የሚያናግረው፣ ሰውነታቸው ነው የሚመሰክረው፣ እግራቸው ነው የሚመሰክርባቸው። ألا ይላል አላህ ንቁ አለ انتبهوا ማለት ነው። ألا أداة استفهام ናት። إنهم እነሱ እኮ هم الكاذبون በእርግጥ ዋሾ እነሱ ናቸዋል።
እዚህ በሚምሉት መሐላ እውነታቸው አይደለም እንዲያታልላችሁ። ነገ ብላ አላህ ይምላሉ፣ ለእናንተ ብቻ አይደለም የሚምሉት፣ ግን ውሸታም ናቸው አለ። استحوذ عليهم الشيطان፣ በእነሱ ላይ ሰይጣን ተሹሞባቸዋል፣ ተቆጣጥሯቸዋል አለ። እንደፈለገ ይዘውራቸዋል። መኪና የማነው ሹፌር መኪናውን መሪውን እንደፈለገ በፈለገበት ቦታ እያዞረ እንደሚነዳው ማለት ነው። ሸይጣንም ቢፈልግ ወደ ኩፍር፣ ቢፈልግ ወደ ዚና፣ ቢፈልግ ወደ በፈለገበት ቦታ ነው የሚያሽከረክራቸው። استحوذ عليهم الشيطان፣ ሰይጣን በእነሱ ላይ ተሹሞባቸዋል። بطاعتهم له፣ እንዲታዘዙት በማድረግ ማለት ነው። فأنساهم ذكر الله፣ ተመቆጣጠሩም የተነሳ የአላህን ማውሳት አስረስቷቸዋል። አላህን አያስታውስም። እኔም ብናገር ይቀጣኛል፣ እሬህም ብሰራ ይቀጣኛል። የለም፣ ትዝ አይላቸውም። የፈለጉትን ነው የሚናገሩት፣ የፈለጉትን ነው የሚሰሩት። أولئك حزب الشيطان፣ እነዚያ እንዲህ ያሉ ሰዎች የሰይጣን ጭፍራዎች ህዝቦች ናቸው ይልና ألا ነቃበሉ إن حزب الشيطان፣ የሸይጣን ጭፍራዎች እኮ هم الخاسرون፣ ከሳሪ ማለት እነሱ ብቻ ናቸው። ሌላ ከሳሪ አለ ብለህ አትጠብቅ ይላል። ለምን? የእነሱ ኪሳራ የዘላለም የአኼራ ኪሳራ ነው። ሌላ አማራጭ የሌለበት፣ ስራ የማይቀየርበት፣ እንደገና ኪሳራውን ገምግሞ ያንን የሚከስርበትን መንገድ እንደገና ፈትሾ የሚያስተካክልበት ጊዜ አይደለም። ከሰረ ከሰረ ነው። የሚከስረው ደግሞ ማን ነው? خسروا أنفسهم وأهليهم أولئك الذين خسروا أنفسهم وأهليهم يوم القيامة ይላል። ይችን ራሳቸው ነው የሚከስሩት፣ ገንዘብ አይደለም የሚከስሩት። ይችን ራሳቸው ማንነታቸው ነው የሚያጡት። እዛ ጀነት የተዘጋጀላቸውን ቤተሰባቸውን ነው የሚያጡት። እዚህ ያሉትንም ቤተሰቦች ነው የሚያጡት። እነሱ የጀነት ተሆኑ እሱ ተይዞ ወደ እሳቱ፣ እነሱ ጀነታቸው ነው የሚሄዱት። በጣም ከባድ ኪሳራ ነውና ጥንቃቄ ያስፈልጋል። ዛሬ ስንኖር ሸይጣን እንዳይቆጣጠረን፣ የአላህን ዚክር እንዳያስረሳን፣ ላያችን ያመነ ላያችን የሰለመ መስሎ ውስጣችን እንዳይበላሽብን ጥረት እናድርግ። ላዩን ብንመሳሰለው የምናሞኘው ጌታ አይደለም፣ ውስጣችን የሚያውቅ የሆነ ጌታ ነው። በውስጣችን ባለው ልክ ነው የሚመነዳን። إن الذين يحادون الله ورسوله፣ እነዛ አላህንና መላእክተኛውን የሚከራከሩት የእሱን ዲን በመቃወም የእሱን መመሪያ በመቃወም أولئك እነሱ እኮ في الأذلين በእርግጥ ወራዶቹ ውስጥ ነው የሚሆኑት አለ። أي المغلوبين الأذلاء የጀሃነም ሰዎች ጋር ናቸው፣ ወራዶች ውስጥ ናቸው ይላል። كتب الله አላህ በለውሐል ማህፉዝ ላይ ጽፏል፣ ፈርዷል። لأغلبن أنا ورسلي እኔም መላእክተኞቼም እናሸንፋለን የሚል ጽፏል። بالحجة በማስረጃ አሸናፊ ነው አላህ፣ መላእክተኞቼ በማስረጃ አሸናፊ ናቸው። أي والسيف በሰይፍም ቢሆን ትክክለኛ የአላህን ዲን ተከትለን ብንታገል አሸናፊ ነን ያለምንም ጥርጥር። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። ሸርጡን ማስገኘት ግን ግድ ነው። ትክክለኛ አማኝ ምንም እንከን የሌለው እምነት በውስጣችን ሊኖር የግድ ነው። አምነንበት በሐቅ ላይ ነን ብለን ብንሞትለት ጀነት ነን፣ ብንኖርም የበላይ ነን የሚለውን እሳቤ ይዘን قل هل تربصون بنا إلا إحدى الحسنيين የሚለውን ማስገኘት መቻል ግን ግድ ነው። ተሁለት አንዱ እንጂ ተኛ ምን ትጠብቃላችሁ በላቸው ይላል ካፊሮች። ወይ ሸሂድን ወይ ማሸነፍ ነው። በዚህ መንፈስ ሰውየው ተታገለ ያሸንፋል። ምንም በሐቅ ላይ ያልሆነ ለመዝረፍ፣ ለመግደል፣ ለመጨቆን የሚመጣ አካል እንኳ በዚህ መንፈስ ነው መጥቶ ነው ስራ ሲሰራ ያየ ነው። በዚህ መንፈስ ነው። ሸሂድ ባይሆንም ወይ ሰዋለሁ፣ ያው መቼም ጀነት ላይጠብቅ ይችላል። ወይ ለሀገሬ ሰዋለሁ፣ ለህዝቤ ሰዋለሁ፣ ወይም አሸንፋለሁ ብሎ ነው አይደል? በዚህ ቁርጠኛ ሆኖ የተነሳ ሰው በተለይ وترجون من الله ما لا يرجون፣ እነሱ ተስፋ የማያደርጉት እኛ ጀነት ተስፋ አድርገን ተታገልንማ እናሸንፋለን በእርግጠኝነት። إن الله قوي አላህ ብርቱ የሆነ ጌታ ነዋ። ማን ያሸንፈዋል? በሱ ነው፣ በሱ ስር ነው ሁሉም። والقاهر فوق عباده እንዲሁም ደግሞ العزيز አሸናፊ የሆነ ጌታ ነው ይላል። لا تجد قوما ሰዎችን አታገኝም يا ሙሐመዱ صلى الله عليه وسلم يؤمنون بالله واليوم الآخر በአላህ በመጨረሻ ቀን የሚያምኑን ሰዎች አታገኛቸውም። يوادون ወዳጅ ሲያረጉ አታገኛቸውም ማለት ትክክለኛ በአላህ ታመኑ፣ ትክክለኛ መጨረሻ ቀን ታመኑ፣ ነገ ቂያም ቀን ተነስቼ አላህ ፊት ቀርቤ የሥራ ውጤቴን አገኛለሁ ብሎ የሚያምንን ሰው ወዳጅ ሲያረጉ አታገኝም። ማንን? من حاد الله ورسوله አላህና ረሱሉን የሚከራከርን አላህና ረሱሉን የሚቃወምን ሰው ወዳጅ አድርጎ ሲይዝ አታገኘውም። የኢማን ባህሪው አይደለም ይሄ። ولو كانوا آباءهم አባቶቻቸው እንኳ ቢሆኗል እንኳን ሌላውን ተወውና አላህና ረሱልን ተከራካሪ ተቃዋሚ ሆኖ ታገኝ ወዳጅ አድርገው አይዟቸውም። ዝምድናውን አይቀጥሉም ማለት አይደለም። ወዳጅ አድርገው አይዟቸውም። أو أبناءهم ልጆቻቸውም ቢሆኑ ተልጅም ልጅ ወንድ ልጅ በተለይ ዛሬም ሳይቀር በጣም ተወዳጆቹ ማለት ነው። أو إخوانهم ወንድሞቻቸውም ቢሆኑ የችግር ጊዜ የሚደርሱላቸው ወንድሞቻቸው፣ أو عشيرتهم ዘመዶቻቸው ጎሳዎቻቸው እንኳ ቢሆኑ በአላህና በመጨረሻ ቀን የሚያምኑ ሰዎች አላህና ረሱን የሚከራከሩትን ወዳጅ አድርገው አይይዙም። ይሄ የኢማኑ ባህሪ አይደለም ማለት። أولئك كتب في قلوبهم الإيمان እነሱ አለ እነዚህ ወዳጅ አድርገው የማይይዙት አባትም ቢሆን ልጅም ቢሆን ወንድም ቢሆን ዘመድም ቢሆን ወዳጅ አድርገው የማይይዙት አላህና ረሱልን ተጠላ እነሱ ሰዎች كتب في قلوبهم الإيمان በልቦቻቸው ውስጥ እምነትን ጽፎላቸዋል። የእምነታቸው እርግጠኝነት ልክ ልባቸው ጻፍ እንደተደረገ ነው ማለት ነው። ጻፍ ክትብ እንደተደረገ ወረቀትና ሞኝ የያዘውን አለቅም እንደሚባለው ምንም የማይነቃነቅ ኢማን ያላቸው ማለት ነው። የማይነቃነቅ ምንም የማይሸረሸር ኢማን ተጽፎ ያበቃ የተረጋገጠ ነው ኢማናቸው አለ። ወአየደሁም ደግፏቸዋልም ቢሩሂም ሚንሁ ከሱ በሆነው መንፈስ። ማነው ያ? የአላህ እርዳታ ማለት ነው። የአላህ መንፈሱ ለኛ ሩሃችን ነው እርዳታው ማለት ነው። بروح ማለት بنصر ማለት ነው። ሩህ ብሎ ጠራው። የአላህ እርዳታ ተለለኛ የለንም። ሩህ የሌለው ሰው ሰውነቱ ያው መይት እንደሚባለው ምንም ሊያረግ እንደማይችለው የአላህ እርዳታ ሲኖር ነው እኛ ሰው የምንሆነውና አንድ እሱ ነው ወይም ቁርአን ነው ተብሏል፣ ወይ የኢማን ብርሃን ነውም ተብሏል። ያም ሆነ ይሄ አላህ ደግፏቸዋል ተሱ ዘንድ በሆነ ሩህ እያለ ነው። በእርዳታው ውስጣቸው ባለው በቁርአኑ ዕልም በኢማናቸው ብርሃን ደግፏቸዋል። በቃ ምንም አይነቃነቁም። እኒህ ሰዎች የሚቀራቸው ጀነት መግባት ነው። ወዩድኺሉሁም ያስገባቸዋል ጀናቲን አትክልቶች ውስጥ ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ አራት ወንዞች የሚፈስባት የሆነ የማሩ፣ የወተቱ፣ የውሃው፣ የጠጁ ውሃው አይለወጥ ምንም ቢቆይ ይቆያል ተብሎ ወይ ጀርም ይኖረዋል ተብሎ የማያስፈራ የሆነ ውሃ እንዲሁ ወተቱ የማይለወጥ ማሩ የተጣራ ኸምሮ የማያሰክር የሚጣፍጥ የሆነ አራት ወንዝ በስሯ የሚፈስባት የሆነችን አትክልቶች ያስገባቸዋል። ኻሊዲነ ፊሃ በውስጧ ዘውታሪ ሁነው መውጣት የለ መሞት የለ ማጣት የለ መንጣት የለ መድህየት የለ ማርጀት የለ። ምን ትለዋለህ? ረዲየላሁ ዐንሁም አላህ ተነሱ ወዶላቸው ይቆጣብና ብለው የማይጨነቁ ነው ማለት ነው። ወሪድዋኑ ሚነላሂ አክበር ተአላህ ደግሞ ስጦታ ትልቁ እሱ ነው። ሰው ሁሉ ነገር ተሟልቶለት እንዲያው አላህ ተቆጥቶ ምን ያመጣብኝ ይሆን የሚል ነው የሚያስጨንቀው። በተለይ ሙሚን ጀነት ገብተው ይሄ ፍርሃት የለም። أحل عليكم رضواني فلا أسخط عليكم أبدا የሚል አዋጅ አውጃቸዋል። ምን ልስጣችሁ ሲላቸው ሁሉን አድርገህልን ምን ቀርቶ ሲሉ በሉ የኔን ውዴታ አስፍሬላቸዋለሁ በእናንተ ላይ መቼም ቢሆን አልቆጣባቸውም ይላቸዋል አሉ ነብዩ عليه الصلاة والسلام። ለዚህ ነው አላህም ورضوان من الله أكبر ያለውና አላህ ወዶላቸው ነው ጀነት የሚገቡት። ورضوا عنه እነሱም ተሱ ወደው ነው የሚገቡት። እንዲሁ ይሄ ቀርቶብናል፣ ይሄ እናጉሎብናል፣ እንዲህ ባላረገብን የሚሉት ነገር የለም። ሁሉ የተደረገላቸው ነገር አጠቃላይ አስደስቷቸዋል። ቀልብ ቅር የሚያስብል ነገር ጀነት የለም የለም አበደን። ኡላኢከ ሒዝቡላህ እንዲህ ያሉት ሰዎች አላህና ረሱልን የተከራከረን ሰው አባት፣ ልጅ፣ ወንድም፣ ዘመድ እንኳ ቢሆን ወዳጅ አድርገው የማይይዙት በአላህ መጨረሻ ቀን ያመኑ ሰዎች ሒዝቡላህ ናቸው ብሎ አወጀላቸው አላህ።
የሸይጣን ጭፍራ አይደሉም። እኒህ በነዛ ተቃራኒ የአላህ የ خالق السماوات والأرض ጭፍራ ናቸው። ألا ንቁ፣ إن حزب الله هم المفلحون፣ የአላህ ጭፍራዎች ስኬታማ ማለት የፈለጉትን የሚያገኙ ማለት في الدنيا والآخرة እነሱ ብቻ ናቸው ይላል። እና የሙስሊም ባህሪው አይደለም ማለት ነው። አላህና ረሱል የሚከራከር ሰው ወዳጅ አድርጎ መያዝ ባህሪው አይደለም። በእስልምና የአንድ የተረጋገጠ እሴት ነው ይሄ አላህ ያስቀመጠው። ሙስሊም የሚወደው ለማንም ብሎ አይደለም፣ ለአላህ ብሎ ነው። ለዚህ ነው ነቢ صلى الله عليه وسلم من أحب لله وأبغض لله وأعطى لله ومنع لله ونصح لله فقد استكمل الإيمان እኮ የተባለው። ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ፣ ለአላህ ብሎ የመከረ ይሄ ኢማኑ ጥቅ ያለ ነው አሉ ነቢ صلى الله عليه وسلم። ሙልት ያለ فقد استكمل الإيمان ነው የሚሉት። እና ሙስሊም ከአላህ ጋር ያለው ውደታና ከዘመድ ጋር ያለው ውደታ ተጋጭቶበት ታገኘ ማን ያስቀድማል? የአላህ ውደታ ነው የሚያስቀድመው። ሙእሚን የሆነ ሰው ለወገንተኝነት ብሎ፣ ለቀበሌው ለጎሳው ብሎ አይደለም የሚቆጣው፣ ለአላህ ብሎ ነው የሚቆጣው፣ ለአላህ ብሎ ነው የሚወደው። እና የሚያስቀድመው ዝምድናን ሳይሆን እዚህ ዲን ጉዳይ ላይ የአላህን ውደታ ነው የሚያስቀድመው። አንድ ሙስሊም የሆነ ሰው፣ ኢማን ያለው ሰው፣ ለምን ተሁሉም ወንድማማችነት ተሁሉም ዝምድና የሚቀደመው ማን ነው? የኢማን ወንድማማችነት ነው። إنما المؤمنون إخوة المسلم أخو المسلم ተብሎ ነው የተነገረው። ወንድማማች ማለት ሙእሚኖች ናቸው እያለ ነው አላህ። ሙስሊም ማለት የሙስሊም ወንድም ነው እያሉ ነው ነቢዩ صلى الله عليه وسلم። لا أخ في الإسلام إلا المسلم፣ በኢስላም ውስጥ ወንድም ሙስሊም ነው፣ ሌላ ወንድም የለም። እንደ አንድ ሰውነት ነው የተባለው። ከዛም አልፎ እኮ ሰውነትህ አንዷን ነገር ቢያምህ እንደሚሰማህ፣ እንቅልፍ አጥተህ ትኩሳት እንደሚሰማህ፣ እንቅልፍ አጥተህ እንደምታድረው ልክ እንደዛ ነው የሙስሊም ወንድማማችነት በጣም የጠነከረ መሆኑ ማለት ነው። ስለዚህ ወንድማማችነታችንን ከኢስላም ጋር አያይዘን፣ ከአላህ ጋር አያይዘን መሆን አለብን እንጂ አላህ ጋር የተጋጩ ሰዎች ጋር ወዳጅነት አንፈጥርም። ዝምድናው ግን አይቆረጥም። ባለፈው እንዳልኳችሁ ዝምድናውን ትቀጥላለህ። በመስጠት ነው የምቀጥለው፣ በመጠየቅ ነው የምቀጥለው። እሱን በማፍቀር አይደለም፣ ለእሱ ሚስጥር በመንገር አይደለም፣ በሙስሊሙ ላይ እሱን በመርዳት አይደለም፣ በሙስሊም ወንድምህ ላይ ለእሱ በመወገን አይደለም። ይሄ ተሆነ ተጋጭቶብሃል፣ ልብ ልንል ይገባል። ያለ ዲን የተመሰረተ ውደታ፣ የተመሰረተ ወንድማማችነት ነገ ቂያም ቀን ይቋረጣል። ورأوا العذاب وتقطعت بهم الأسباب እንደሚለው الأخلاء يومئذ بعضهم لبعض عدو إلا المتقين። ነገ እንደውም ተመቋረጥ አልፎ ጥላት ነው የሚኳኑት ነው የሚለው አላህ። ወንድማማች የሆኑ ዛሬ የዛን ቀን አንዱ ለሌላው ጥላት ነው የሚሆነው። አላህን ፈሪው ብቻ ነው አለ የዛን ጊዜ ጥላት የማይሆነው። ስለዚህ አላህን በመፍራት ወዳጅነታችን ልንመሰርት ይገባል። አላህና ረሱልን የጠላን ሰው ደግሞ ጥላት መሆኑን ልናውቅ ይገባል። ማንም ይሁን። እንደውም ሰበበ ንዙሉ እነዚህ የወረዱበት ይባላል። አስረዘምኩ መሰለኝ እንጂ ሰዓት አለኝ፣ ኧረ በደንብ አለኝ። አስረዘምኩ ብልም የወረደበት ሰበበ ነዙል አለ። በጣም የሚገርም ማለት ነው። በአቡ ዑበይዳ ብኑል ጀራህ፣ በአቡበክር ስዲቅ رضي الله تعالى عنه፣ በሙስዓብ እብኑ ዑመይር እና በዓልይ፣ በዑበይዳ፣ በሐምዛ የተነሳ ነው። እነዚህ ይቺ አያት የወረደች ይላሉ። ይቺ አያት የወረደችው አቡ ዑበይዳ ብኑል ጀራህ በበድር ጦርነት ጊዜ ማን አስቸገረውት? አባተው አብዱላህ የሚባለው። ለዚህ ብሎ ዑበይዳ ብኑል ጀራህ ነው የሚባለው። አብዱላህ ነው አባትየው፣ አያቱ ነው ጀራህ። በየኬላው እየጠበቀ አስቸገረው አቡ ዑበይዳን አባቱ ለመግደል ተነዛ ሆኖ ማለት ነው። እንደሚባለው ያው የሚደረገውን አረገ። መጨረሻ አማራጭ ሲያጣ ولو كانوا آباءهم አለ الله جل وعلا። አቡበክር ስዲቅ በኋላ ሰለመላቸው እንጂ አብዱራህማን የሚባሉ ልጃቸው እንደዚሁ ከወዲያ ሆኖ በኋላ አባቴ ያኔ እኮ አይቼ አለፍኩህ አለዎት ይባላል። እኔ አይቼ በሆን አላልፍም ነበር አሉት አሉ። እኔ አይቼ በሆን ግን አላልፍ አላዩትም አያቱም ግን አይቼ በሆን ግን አልሰድህም ነበር አሉት። በኋላ ተሰለመ በኋላ እዛ በድር ዘመቻ ላይ እኮ ብዙ ቦታ አጋጥመኸኝ አለፍኩህ አላቸው። እኔ ግን አላልፍህም ነበር አሉት ይባላል። ሙስዓብ ብኑ ዑመይር رضي الله تعالى عنه ወንድማቸው ካፊር ሙስሊሞቹ አንሷሮቹ ማርከውት ማለት ነው። ሙስዓብ ሙስዓብ አለው ያድነኛል ብሎ ጠበቅ አድርጋችሁ ሰሩት። እናቱ ሀብታም ናት፣ ደህና ፊዲያ ትሰጣቸዋለች ነው ያላቸው። እንኳን አይደለም ሊያግዘው ማለት ነው። ሐምዛ፣ ዑበይዳ እና ዓልይ ብኑ አቢ ጣሊብ ፊልም ያወረዱት ተማን ጋር ነው ብትሉ ተቁረይሾች ተራሳቸው ጎሳ ጋራ ነው። ዲባቅ ሰርተዋቸው የተመለሱ ታሪኩን ታውቁታላችሁ። ዑትባ ብኑ ረቢዓ፣ ሸይባ ብኑ ረቢዓ፣ ወሊድ ብኑ ዑትባ እነዚህ ሰዎች ናቸው ወንድማማችና አንዱ ልጅ ሁነው መጀመሪያ ለፍልሚያ ያወረዱት። አንሷሮች እንኳ ሊወርዱላቸው ቢሉ እኛ እናንተ አቻችን አይደላችሁም፣ የእኛን ወንድሞች ነው የምንፈልገው አሉ። የእኛኑ ዘሮች አልይ ወረደለተሃ፣ ሐምዛ ወረደለተሃ፣ ዑበይዳ ወረደለተሃ። ድምጥማጣቸውን አጠፏቸው። እነዛ ወንድሞቻችን ናቸው። አሁን እኛ ወርደን እንዴት ጦር እንጀምራለን በእነሱ፣ እነሱን ገለን እንዴት ብለው ወደ ኋላ አላሉ። ሙስሊም እንዲህ አይነት እምነት ነው ያለው። በእምነቱ ለመጣበት ማንንም አይምርም አይመረምርም፣ ከማናም ጋር አይደራደርም የሚል ነው። ይሄ ማለት ዝምድና ይቆረጣል ማለት አይደለም። ባይሆን አቡሉሃ ቢቢላሊሃ በማርጠቢያው አራጥባታለሁ፣ ቀጥላታለሁ፣ ወዳጆቼ ግን አይደሉም ብሏል ነብዩ ሰለላሁ ዐለይሂ ወሰለም በኑ ፉላን ብለው ተናግረው ማለት ነው። አላሁ ስብሓነሁ ወተዓላ ጠንከር ያለ ልባችን የተጻፈ ኢማን አላህ ይወፍቀን። የአላህ ጭፍራዎች አድርገን መጨረሻችን ጀነት ይሁን ነው የምለው። ወቢላሂ ተውፊቅ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም።